እንዳለ ሆኖ ፕሮግራማችን ግን ጥሩ እንዲሆን፣ በተሳካ ሁኔታ እንድንጨርስ ለጥሩ ዓላማ፣ ለሚገርም ዓላማ የተሰባሰበ እንግዳና ቡድን ስላለ በሞራል ብንጀምረው በጣም ደስ ይለኛል። እንደው በጣም ነው የማመሰግነው።
በዛ ላይ ቅዳሜ ነው። ቅዳሜ ሲፈዝ ደስ አይልም። ቅዳሜ ሞቅ ሞቅ ሲል ነው እና እዚህ ላይ ወጥተን ዝም ብለን ማለት እንኳን ደህና መጣችሁ ያልነው እነማን ናችሁ መባሉ አይቀርምና ቅድሚያ ለሴቶች፣ የሴቶች ነው ፕሮግራሙ።
እኮ አስተዋውቅ።
ራስሽ።
እሺ፣ ያው ደካማ ነኝ ብዬ እንዳልነው ደስታ ወልደመስቀል እባላለሁኝ። በሀገሬ ቴሌቪዥን የተምሳሌ ፕሮግራም አዘጋጅ ነኝ። ለዚህ ፕሮግራም ደግሞ የመድረኩን ሚና ስለተሰጠኝ አዘጋጆቹ በጣም ነው የማመሰግነው።
እናመሰግናለን። ግን እናመሰግናለን። በፍቃዱ አባይ እባላለሁኝ፣ ጋዜጠኛ ነኝ፣ መድረክ አጋፋሪ ነኝ። እንግዲህ ለዚህ ፕሮግራም ታጭቼ መጥቻለሁ። የምንችለው ለመስጠት ዛሬ እዚህ ታድመናል። ሁላችሁም ስለመጣችሁ በድጋሚ በጣም እናመሰግናለን።
እንግዲህ ዛሬ የተገናኘንበት ትልቁ ዓላማ ቤተሰብ ነው። ቤተሰብ ሀገርን የሚመሰርት፣ በተለይ በጠንካራ አለት ላይ ከተመሰረተ ደግሞ ጠንካራ ዓለምን መፍጠር የሚችል ነው። ይህንን ዓላማ ከግብ ለማድረስ ደግሞ ምቹ ቤት መልቲሚዲያ ይህንን የክብር ሽልማት ስላዘጋጀ፣ ለዚህም ሽልማት እንግዲህ እናንተን ውድ እንግዶቹንም ስለጋበዘ እጅግ በጣም ደስ ብሎናል።
ሁሉም ነገር የሚገነባው በቤተሰብ ላይ ነው። ቤተሰብን ያከበረ፣ ቤተሰብን እየተንከባከበ፣ ቤተሰብ ላይ ስራ የሰራ ሀገር ትርፋማ ይሆናል። ቤተሰብን የናቀ፣ ቤተሰብን ዞር ያደረገ ሀገር ደግሞ እንደኛ ይሆናል ማለት ነው። እኛ ቤተሰብን ለመናቅና የምንፈልገው ደረጃ እንዳንደርስ እክል ካደረጉ ወይም ደግሞ እክል ካለባቸው ሀገራት መካከል ይጠራ ከተባለ እኛ ነን። ለምንሸልማቸው፣ ለምናከብራቸው፣ አገር እዚህ ደረጃ እንድደርስ አበርክቶ ላደረጉ ግለሰቦች ስንሸልም ከኋላ ያለውን ደጀን ብዙ ጊዜ እንረሳውና ቤተሰብን እንተወዋለን። ግለሰቦች መድረክ ላይ ይቆማሉ፣ ግለሰቦች ይወደሳሉ፣ ግለሰቦች በተለያዩ የመገናኛ ብዙኃን ይቀርባሉ፣ ቃለመጠይቅ ያደርጋሉ፣ ስራቸውን፣ ተሞክሯቸውን፣ እውቀታቸውን ያላቸውን ይሰጣሉ። እነሱ እዚህ ደረጃ እንዲደርሱ ትልቁ ሚና የተጫወተው ቤተሰብ ግን ይረሳል። ዛሬ ይህንን ልናስታውስ ስለፈቀዱልንና ቤተሰብን ልናወድስ፣ ቤተሰብን ልናመሰግን እድሉን ስለሰጠን በጣም እናመሰግናለን። አዘጋጆቹን ብታመሰግኑልን ደስ ይላል።
እንግዲህ ይህንን ዓላማ ሲወጥኑ ምን አይነት ሀሳብ ነበራቸው የሚለውን ከአዘጋጆቹ ከሮዝ መስቲካ ጋር ወይም የምቹ ቤት ስራ አስኪያጅ እና የምሳሌ ቤተሰብ ሽልማት ዝግጅት ቦርድ ሰብሳቢን ወደ መድረክ እጠራና ስለ ዓላማውና ዛሬ ስለተሰባሰብንበት ልዩ ጉዳይ የተወሰነ ነገር ትለናለች። እባካችሁ ወደ መድረኩ ሸኙኝ።
እንኳን ደህና መጣችሁ። እኔ አሁን እዚህ የመጣሁት እንኳን ደህና መጣችሁ ለማለት ነው። ይህንን ዝግጅት ለምን እንዳዘጋጀን፣ በምን ምክንያት ደግሞ እንደተነሳን ዝርዝር ያለውን የምቹ ቤት የቤተሰብ የምሳሌ ቤተሰብ ሽልማት አዘጋጆች ውስጥ የቦርድ አባል የሆነው ጓደኛዬ ያብራራላችኋል። እኔ ግን እንኳን ደህና መጣችሁ ለማለት ነው የመጣሁት። በመጀመሪያ የምሳሌ ቤተሰብ ሽልማት ላይ እኛም ለማዘጋጀት እናንተም ለመሳተፍ እና ምስክር ለመሆን ወደፊት እንዲህ ነበረ ብለን ለማውራት ስለደረስን ስለተገናኘን እጅግ አድርገን እናመሰግናለን። የምቹ ቤት የምሳሌ ቤተሰብ ሽልማትን በማዘጋጀት የደከማችሁ ሁሉ፣ ሲጀመር እንዲህ አይደለም የተጀመረው፣ አሁን ቀላል ይመስላል፣ ሁሉ ነገር ሲያልፍ እንደ ቀላል ይወራል ይባላል እና ቀላል አልነበረም። በጣም ብዙዎች የለፉበት ስራ ነው። አንድም ሰው ቢሆን ለውጥ እንደሚያመጣ እናምናለን። አዳራሹ ሙሉ አይደለም። አዳራሹ ሙሉ ባለመሆኑ ዝግጅቱ ሙሉ አይደለም ማለት አይደለም። በጣም ትልቅ ስራ ስለሆነ ይህን የሰራችሁ የለፋችሁ የምቹ ቤት የምሳሌ ቤተሰብ ሽልማት አዘጋጆች በሙሉ እንኳን ለዚህ ቀን አደረሳችሁ እላለሁ። ለዚህ ቀን ለመድረስ ይህን ዝግጅት አዘጋጅተን ዛሬ almost የሰርጋችን ቀን ነው እንደማለት ነው ለሁላችን። በጣም ደስ የሚል ቀን ነው። እግዚአብሔር ረድቶናል፣ ወደፊትም ይረዳናል። ስለመጣችሁ እጅግ አድርገን ነው የምናመሰግነው። መልካም የሽልማት ዝግጅት ይሆንላችሁ።
በዚህ አጋጣሚ ሮዝ እንግዲህ ከመድረኩ ሳትወርድ ልናገር ብዬ ነው። ይህንን የቤተሰብ በተለይ ቤተሰብ ላይ፣ ልጆች ላይ፣ እናቶች ማብቃት ላይ ለረጅም ጊዜያት ጀምሮ በትጋት ስትሰራ የነበረች ሴት ናት። ይህን ሽልማት ማዘጋጀት ብቻ ሳይሆን ባላት የሚዲያ ተሞክሮ ውስጥ ስለ ቤተሰብ፣ ስለ ልጆች፣ ስለ እናቶች ብቻ ነው የምትሰራው ትኩረት አድርጋም እና አሁንም ቢሆን ብርታትሽ፣ ጥንካሬሽ በዚሁ ይቀጥል። በጣም ብዙ ቤተሰቦች፣ በጣም ብዙ ወላጆች፣ በጣም ብዙ ህፃናትን በዚህ መልኩ ያመሰግኑሻል ብዬ ተስፋ አድርጋለሁ።
እናመሰግናለን በጣም። በማስከተል ቀጣዩን ሮዝ ጠቆም ለማድረግ ሞክራ ነበረ። የምሳሌ የመጀመሪያ የቤተሰብ ሽልማት መርሃ ግብር ምን እንደሚመስል፣ ምን ዓላማ፣ ምን ግብ ይዞ እንደተነሳና እንዴት ለዛሬው ቀን እንደበቃ ሀሳብ እንዲሰጡን ወይም ደግሞ አጠር ያለ መልእክት እንዲያስተላልፉ አቶ ወንደሰን እንዳለን እባካችሁ በክብር ሸኙ።
እጅግ በጣም እናመሰግናለን። እንደምን ዋላችሁ? ስለመጣችሁ በድጋሚ በአዘጋጅ ቦርድና ኮሚቴው ስም እጅግ በጣም ማመስገን እንፈልጋለን። ይህ እንግዲህ እዚህ ቤት ያለነውን ሰዎች በሙሉ በአንድ ዓላማ ያቆመ፣ ለሁላችን መሰረቱን የጣለውን መነሻችንን የምንዘክርበት ፕሮግራም ነው እና በዚህ ሂደት ውስጥ የማያገባው የማይመለከተው አካል የለም። ከምታዩቸው ህፃናት ጀምሮ ትልልቅ እናትና አባቶቻችንም ጭምር በዚህ ማህበራዊ መሰረት ላይ የገቡ፣ የተሰሩና ለዛሬው ቀን የደረሱ ናቸውና እኔም በድጋሚ እንኳን ለጋራ ለሆነው ለአንድነታችን፣ ለማህበራዊ እሴታችን መጠበቅ ለምናደርገው የመጀመሪያው የምሳሌ የቤተሰብ ሽልማት ፕሮግራም አደረሳችሁ አደረሰን ማለት ነው። ቅድም ሮዝም መርሃ ግብር መሪዎቹም እንደጠቆሙት በዋናነት ለምንድን ነው ይህንን የቤተሰብ ሽልማት ፕሮግራም ልንሰጥ የወደድነው የሚለውን ጥቂት ሀሳብ ላጋራ ነው እዚህ የቆምኩት። በሮዝ አነሳሽነት ላለፉት 5 ዓመታት ምቹ ቤት የሚል መርሃ ግብር ሲካሄድ ቆይቷል። በአንድ ሰው ተነሳሽነትና ሀሳብ አመንጭነት የተጀመረው ምቹ ቤት ከቤት ወደ ሰፈር፣ ከሰፈር ወደ ማህበረሰብ፣ ከማህበረሰብ ወደ ሀገር ማደግ ስላለበትና የመጣንበትን ስሪትና መነሻ በሚገባው ልክ ማድነቅም ማክበርም መዘከርም ጭምር ስላለብን ነው ይህ ፕሮግራም እንዲዘጋጅ የሆነው። ላለፉት 5 ዓመታት መነሻ ነበር። ነገር ግን ቤተሰብን ስናስብ እኛ ያወቅናቸው በእኛ መርሃ ግብር የተዳሰሱ ብቻ አይደሉም። ሀገር እንደ ሀገር እንድትቆም በአራቱም የኢትዮጵያ ክፍል ያሉ እናት አባቶቻችን የከፈሉት ዋጋ እኛን ብቻ አይደለም፣ ሀገርን ከነክብሩ ጠብቆ እዚህ አድርሷልና ሙያን ከመደገፍ በዘለለ፣ በሙያ አበርክቶ ያላቸውን ሰዎች ከማበረታታት በዘለለ ለዚህ ሁሉ ምንጭና መነሻ የሆነውን ዋና ምሰሶና ማገር ቤተሰብን በልኩ በአግባቡ መዘከር አለብን ከሚል ዓላማ ነው። ስለዚህ በሮዝ አነሳሽነት በምቹ ቤት የተጀመረው ጠባቡ እውቅና የመስጠትና የማበረታታት ስራ ዛሬ ለመጀመሪያ ጊዜ በዙሪያችን ባሉ ዛሬ በምታዩቸው በጎ ስራ በሰሩ እናትና አባቶቻችን ይጀመራል። በዛ ጥንስስና መነሻነት ግን ሰዎች ሁሉ በየቤታቸው ውለታ የዋሉላቸው፣ ያበቋቸውን፣ እዚህ ድረስ እንዲደርሱ ብዙ ዋጋ የከፈሉ የቤት እመቤቶችን፣ የደጅ እመቤቶችን፣ የሀገር ባለውለታዎችንና አባወራዎችን እንዲያከብሩና ይሄ ልምምድም እንደ ሀገር እንዲጀመር ጭምር ታሳቢ ተደርጎ ነው ይህ ፕሮግራም የተዘጋጀውና እናንተም እዚህ ፕሮግራም ላይ ለመታደም ዛሬ ወሰናችሁ ስለመጣችሁ፣ ስራውን በሀሳብ ጀምሮ በገንዘብ በልዩ ልዩ መንገድ ስትረዱ እዚህ ስለደረሳችሁና የምቹ ቤትም የምሳሌ የቤተሰብ ሽልማትም ዓላማ ቤተሰብና አጋር ስለሆናችሁ በዚህ አጋጣሚ በጣም ማመስገን እንፈልጋለን። እንግዲህ ይህ ዋናው ዓላማ እንዳልኩት የሀገር መሰረትን እናጥብቅ፣ የተሰራንበትን መሰረት እንዳይላላ ጥረታችንን እናድርግ። ለአሁን ተሰርተን ደርሰናል። ቀጣይ ትውልድ እዚህ መሰረት ላይ እንዲቀጥል የድርሻችንን እንወጣ በሚል ነው። በአራት ዘርፎችና በአንድ ልዩ ተሸላሚ የዚህን ዓመት መርሃ ግብር እንጀምራለን። በምቹ ቤት ሁሌም አንድ የምንለው ነገር አለ። ብዙ የምቹ ቤት ቤተሰብ ስላለ ለውጥ እንደ ዋዛ ይጀመራል፣ እንደ ዋዛ ይጀመራል። ለውጥ የሚጀመረው እንዴት ነው? እንደ ዋዛ። ቀላል ነው እንደ ያንን ነገር ማድረግ አይደለም። ነገር ግን እንደ ዋዛ ይጀመር እንጂ እንደ ዋዛም አይመጣም። ዋጋ መክፈል፣ ጥረት፣ ትብብር ማድረግ አለብን። በዚህ ሂደት ውስጥ የነበራችሁ ወደፊትም የምታግዙን ሰዎች በዚህ አጋጣሚ በምቹ ቤትና በአዘጋጅ ቦርድ አባላት ስም ማስተላለፍ ፈልጋለሁ። ልጅ ስለሆንኩ ለመታዘዝ እንጂ ከኋላ በጣም ብዙ ሰዎች ነው ስራውን የለፉት። አክብራችሁን ስለመጣችሁ በድጋሚ ሁላችሁንም ክብርት ሚኒስቴር ዴኤታንም እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን።
አቶ ወሰን እንዳለ የሽልማት ዝግጅት ቦርድ አባል ላስተላለፉት መልእክት በጣም እናመሰግናለን። ያው ቤተሰብ ሲባል መጀመሪያ ሁለት ሰዎች መኖር አለባቸው ቤተሰብ ለመመስረት የሚያስችል። ከዛ ነው ዛፉ ቅርንጫፉ እየበዛ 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 በሁለቱ ዋርካነት ቤተሰብ እየተመሰረተ የሚመጣውና ምቹ ቤትም አሰራሩ እንደዛ እንደሆነ ነው አይደል የሚያሳይ። ሮዛ አለች እንዳለ እንደዚህ አይነት ነገር እየተሰራ ነው። እና ዛሬ የእመቤት ምቹ ቤት ውስጥ እመቤትን መምረጥ፣ እመቤት ሲባል እኔ ሁለት ነገር ነው ትዝ የሚለኝ። አንዱ ፍቅር ሲይዘን የኔ እመቤት ነው የምንላት አይደል? በቤት ከገባች ደግሞ እመቤቴ ጸብ ስንጀምር ማለት ነው። እና እመቤትነትን ለሁለት ዓላማ ነው የምንጠቀምበት።
ያው ዛሬ የምንሸልመው በፍቅር ላይ
በፍቅር ላይ የተመሰረተ።
አዎ፣ እንግዲህ መድረኩን ያዘጋጁት፣ ይህን መርሃ ግብር ያዘጋጁት ሰዎች ሀሳባቸውን አስተላልፈውልናል። አሁን ደግሞ ከዚህ መርሃ ግብር ጋር የተያያዘ ሀሳብ እንዲያቀርቡልን እና የመክፈቻ ንግግሩን በይፋ እንዲከፍቱልን የፕላንና ልማት ሚኒስቴር ምክትል ሚኒስቴር ዴኤታ ክብርት ወይዘሮ ጥሩማር አባተን ወደ መድረኩ ጋብዛለሁ። እባካችሁ።
እሺ፣ ክቡራን የዚህ መድረክ ታዳሚዎች፣ ክቡራን እንግዶች፣ ክቡራን የዚህ ፕሮግራም አዘጋጆች፣ በቅድሚያ እንደምን ዋላችሁ? እሺ፣ እንግዲህ ከሁሉ አስቀድሜ በዚህ ፕሮግራም ላይ እንድገኝ ስለጋበዛችሁኝ እጅግ የከበረ ምስጋና ማቅረብ ፈልጋለሁ። እጅግ በጣም ደስ ብሎኛል እንዲህ አይነት ፕሮግራም ላይ እንድሳተፍ በመጋበዜ። እንግዲህ ቅድም የፕሮግራሙ አዘጋጆችም ሲሉት እንደነበረው ቤተሰብ የሁሉም ነገር መሰረት ነው። የዚህ ፕሮግራምም ትልቁ ዓላማ በቤተሰብ ውስጥ ትልቁን ሚና የሚጫወቱት ምርጥ የቤት እመቤቶች፣ ምርጥ የደጅ እመቤቶች፣ ምርጥ አባወራዎች እንዲሁም ደግሞ በልዩ ተሸላሚዎች ያው እንኳን አደረሳችሁ፣ ለዚህ የመጀመሪያው ዙር ተሸላሚ ሆናችሁ ለተጋበዛችሁበት ፕሮግራም እንኳን አደረሳችሁ ማለት እፈልጋለሁ። ያው አባቶቻችን እንደሚሉት ያልተሰራ ትውልድ የተሰራን ሀገር ያፈርሳል ይላሉ አይደል? የተሰራ ትውልድ ደግሞ በመውደቅ ላይ ያለችውን ወይም የተገዳገደችን ሀገር መስራት ይችላል። እኛ አባቶቻችን እናቶቻችን ዋጋ ከፍለው የቤት እመቤቶች ተብለው ብዙ ሳይነገርላቸው ምናልባት ቤተሰብ ውስጥ ትልቅ ስራ በመሰራቱ በተወሰነም ደረጃ ቢሆን እርሾ ሊሆን የሚችል፣ ሀገራዊ እሳቤን ማስቀጠል የሚችል ትውልድ መገንባት ተችሏል። ስለዚህ ቤተሰብ ለአንድ ሀገር ለመውደቅም ለመነሳትም መሰረት እንደሆነ ለእናንተ መንገር ብዙ ያስፈልጋል ብዬ አላስብም። ግን በተለይ ምቹ ቤት የተሰሩ የተረሱ ጉዳዮችን ነው አንስቶ አጀንዳ እንዲሆኑ እውቅና እንዲሰጣቸው የሚያደርገው ማለት ነው። ለዚህም እንደው ከረጅም ጊዜ ጀምሮ በተለይ በቤተሰብ ዙሪያ፣ በሴቶች፣ በሌሎችም ጉዳዮች ስትለፋ ስትደክም የቆየችውን ወይዘሮ ሮዝ መስቲካን አንዴ በጭብጨባ ብታመሰግኑ ደስ ይለኛል። ያው ቤተሰብ እንዳልነው ሰውነት የሚሰራበት፣ ሰው የሚሰራበት ነው ቤተሰብ። በቤተሰብ ውስጥ ደግሞ ቅድም እንዳልኩት የተለያዩ አካላት የድርሻቸውን ይወጣሉ። ከዚህ ውስጥ በትልቁ አስምረንበት የምናየው የእናቶችን ሚና ነው። በተለይ የቤት እመቤት ተብለው ውበታቸውን፣ ጊዜያቸውን፣ ኑሯቸውን፣ ሁሉን ነገራቸውን፣ ደስታቸውንም ጭምር ለልጆቻቸው ለመጪው ትውልድ በማጋራት ትውልድ እንዲቀጥል፣ ሴቶቻችን እንዲበረታቱ፣ የሀገር ግንባታችን የተሻለ እንዲሆንና በተሻለ ኢትዮጵያዊነት እሳቤ ሰው የሆነ ትውልድ እንዲቀጥል ትልቁ ሚና እየተወጡ ያሉት የቤት እመቤቶች ናቸው። ስለ እነሱ ግን ምንም ተነግሮላቸው አያውቅም። ምናልባት እንደው የሚነገርልን በሚዲያው የምንታየው ወይም ደግሞ በተለያየ profession ስራ እየሰራን ነው የምንለው ነው። ነገር ግን
የእኛንና የእነሱን contribution ወይም የቤት እመቤት የሚባሉትንና እኛ ደግሞ በፖለቲካው በሌሎች ዘርፎችም እየሰራን ያለን ሰዎች ሚናችን በትልቅ ዋጋ ተሰጥቶ ቢታይ በፍጹም አይገናኝም። እውነት ለመናገር ማለት ነው። ትልቁን responsibility፣ ትልቁን የሀገር ግንባታ ተሸክመውት ያሉት ቤት ውስጥ ልጆቻቸው ላይ invest እያደረጉ ያሉ እናቶች፣ የቤት እመቤቶች ናቸው። ይሄን ደግሞ በብዙ መንገድ ማረጋገጥ ይቻላል ማለት ነው። ዛሬ ዛሬ ትውልዱን ስናየው ሁለት ሶስት አይነት እየሆነ ነው አይደል? በትክክል እናት ኮትኩታ ያሳደገችው፣ አባት ትልቅ አስተዋጽኦ ያደረገበት፣ የተመከረ እሴቱን ጠብቆ ያደገ ልጅ ሰውነትን ያከብራል፣ ለሰው ትልቅ ዋጋ ይሰጣል። በሌላ በኩል ደግሞ እንግዲህ በአሳዳጊዎች በሞግዚት ሊሆን ይችላል፣ ወይም ደግሞ የእኛ ልጆች ያው የሚያድጉት በሞግዚቶቻችንና በቴሌቪዥን ወይም በ social media ነው። Social media ላይ እና ታዳጊዎች ላይ ያደገ ትውልድ ደግሞ ምን እያደረገ እንደሆነ ቤቱ በደንብ ይረዳል። አሁን ሀገራችን ለደረሰችበት ለዚህ ችግር ያበቃን ምን እንደሆነ ሁላችንም ዘወር ብለን ብናየው ያልሰራነው የቤት ስራ በመኖሩ ነው ማለት ነው። ነገር ግን ደግሞ የተሻሉ ሆነው የምናያቸውን ልጆች፣ የምናያቸውን ዜጎች ደግሞ እነዚህ ቤተሰቦች ዋጋ ከፍለው ትልቅ ስራ መስራት ሰርታ መግባት የምትችል እናት ነገር ግን ለልጆቼ invest ባረግ ከልጆቼ ላይ ብሰራ ይሻላል ብላ ስራዋን አቋርጣ ቤቷ ውስጥ ልጆቿን በትክክል እያሳደገች ሰውነታቸውን ጠብቀው እንዲያድጉ ያደረገች እናት ደግሞ አሁን ፍሬዋን በደንብ ማየት ትችላለች ማለት ነው። ስለዚህ ይሄ ጉዳይ ምንም ተነስቶ እውቅና ተሰጥቶት አያውቅም። ግን ደግሞ ትልቅ ጉዳይ ነው እንዳልነው ቤተሰብ የሀገር መሰረት ስለሆነ ማለት ነው። ስለዚህ ቤተሰብ ላይ የምንሰራውን ስራ እስካሁን እውቅና ሰጠነው አናውቅም ነበር። ነገር ግን በዚህ መድረክ በምቹ ቤት አማካኝነት ዛሬ ለመጀመሪያ፣ ነገ ደግሞ እነሱን እያዩ በርካታ በዚህ ዙሪያ ላይ ስራ የሚሰሩ አካላት እንዲመጡ ማበረታታትና እውቅና መስጠት ከኛ ስለሚጠበቅ ኢትዮጵያዊነት እሴትም ስለሆነ ይሄንን አጠናክረን መቀጠል ይኖርብናል። በአጠቃላይ ፕሮግራሙ የተሳካ እንዲሆን እመኛለሁ። ይሄ ፕሮግራም በዚህ መልኩ እንዲዘጋጅ ከትንሽ ጀምሮ እስከ ትልቅ አስተዋጽኦ ያደረጋችሁትን ሁሉ በዚሁ አጋጣሚ ማመስገን እፈልጋለሁ። እጅግ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ።
ክብርት ወይዘሮ ጥሩማር አባተ የፕላንና ልማት ሚኒስቴር ምክትል ሚኒስትር ዴኤታ ላደረጉልን መልእክት፣ ላደረጉልን ንግግር፣ ላስተላለፉት መልእክት እንዲሁም እንደ ግለሰብም እንደ ኢትዮጵያዊ እንደ ዜጋም እንደ አንድ የመንግስት የከፍተኛ የስራ ኃላፊም ስለሰጡን ተስፋ በጣም እናመሰግናለን።
ትላንትና የቤት ክብርት ሚኒስቴሯ ሲናገሩ አንድ ነገር ትዝ አለኝ። እንደው በስራ አጋጣሚ ያገኘሁት፣ እንግዲህ ሚዲያው ላይ ነው የምሰራው ብያቸዋለሁ። በአንድ አጋጣሚ አንድን እናት interview አድርጌ እንደ ሙሉ መረጃዋን ለመጠየቅ ስምሽንና ሙያሽን ነው ስላት ስሟን ነገረችኝ እና ዝም አለችኝ። እና ማን ነው ስላት አይ እኔ እንኳ ስም የለኝም የቤት እመቤት ነኝ አለችኝ። እና በጣም ደነገጥኩኝ። እውነት ነው። አብዛኞቻችን እንግዲህ ከተመሳሳይ የአኗኗር ስርዓትና ባህል የወጣን ስለሆነ የቤት እመቤት ናት ወይ የቤት እመቤት ነኝ ወይም እንደዚህ ብሎ ለመናገር ምን ያህል እንደምንቸገር፣ በአደባባይ ልንጠራበት እንደማንደፍር ይታወቃል። ነገር ግን የቤት እመቤትነት፣ የቤተሰብ ራስነት ወይም እናትነት ከራስ መጠሪያም አልፎ እንዲህ በመድረክ የሚያሸልም መሆኑን ስናቅ ደግሞ የሚሰማን ደስታ በተለይ ለእኔ እንደዚህ አይነት experience ላለው ሰው ልዩ ነው እና አዘጋጆቹን ደግሜ ደግሜ እንዳመሰግን ምክንያት ይሆነኛል ማለት ነው።
ሀገሬ ቴሌቪዥን ላይ ተምሳሌት የቴሌቪዥን ፕሮግራም ስታዘጋጅ ከዚህ በኋላ የስራ ኃላፊነት ወይም ስራ ስባል የቤት እመቤት ምትል ኮራ ምትል ኢትዮጵያዊት ይኖረናል ማለት ነው።
እውነት ነው። እንግዲህ የቤት እመቤቷም አሁን በዚሁ እንግዳይ እንዲሆኑ በክብር ተሸላሚዋም እንዲሁ ጠይቃለሁ ማለት ነው።
መልካም።